አንተ ወዲያው አልመጣም። አልሄድም። Mic ኤን አላስተካከልኩም። Storage is almost full. What? አላየሁት ደግሞ ነገር አለ። Mic አቀማመጡ ማየት ነበረብኝ። የሚዞር last ነው ሰው ምንም የአንገት መንቀሳቀስ አይመስለኝም ከዚህ በኋላ። Mic ኤ ይንቀሳቀሳል አይንቀሳቀስም የሚለውን check ለማድረግ ነው። አንዴ ደግሞ መዝጋት አይቀርም ቪዲዮ፣ mic ኤን check ማድረግ አለብኝ። ይሄን እኛ ለምን ማወቅ አስፈለገን ካላችሁ this is my life niggas። እሺ ለማንኛውም mic ኡ sound አሪፍ sound እንዳለው check ላድርግ። ምክንያቱም አንዳንዴ እንደዚህ እያዞርኩት ምናምን እስካሁን ትንሽ ተበላሽቶብኝ እንዳሰብኩት አልሆነም። ምክንያቱም የ mic ኡ ጥራት የሆነ የሚታማ አልነበረም፣ ግን የኔ አጠቃቀም I think አበላሽቶታል እና check ላድርገውና እመለሳለሁ። እሺ ጥሩ ነው። ዛሬ ትንሽ ፕሮግራሜ ከድሮ ይለያል። ምንድነው የሚለየው? ምንም የተለየ አዲስ ነገር የለውም። Actually ግን ምግብ የምበላው ከስፖርት ስወጣ ሲሆን፣ ዛሬ ግን ቀድሜ እበላለሁኝ። ለምን I don't know፣ ስላልበላኝ። ሁለት ደግሞ እንትን መጠቀም አልፈለግኩኝም። ይሄን ምንድን ነው what we call it, energy drink። So አሁን ቀድሜ ምግብ እበላና ግን ምግቡ ትንሽ ስለሆነ፣ ሁለት ደግሞ ሆዴ ባዶ ስለሆነ I think የሚችለው ይመስለኛል። Okay፣ ዛሬም ሰፈሬን አላሳየኋችሁማ የእኔን እይታ። የዛሬው እይታ የኔ ይመስላል። ምክንያቱም ፀሐዩ ምናምን ያው እንድታዩት ነው። በዛ እንዴት ነው የዛሬው? እንዴት ነው? በደንብ አይልባ። ለማንኛውም እንዳልኳችሁ ነው። ዛሬ አሁን ምግብ ልበላ ነኝ። ቀድሜ ያው ምግብ ሲባል like ሳንድዊች ምናምን stuff ነው። ግን ዋናው point ያው እንዳልኳችሁ ሆዴ ባዶ ነው። Then ደግሞ energy drink መጠቀም አልፈልግም። ሌላው ደግሞ ራሴን እያመመኝ ነው። So መተኛት ፈልጌ ነበር ተኝቼ ልገባ፣ ግን አልቻልኩም። ምንም so ብገላበጥ ብገላበጥ እምቢ ስላለኝ፣ ሁለት ደግሞ ዛሬ ፕሮግራሜ የእጅ መስራት ነው። ያን ያህል ዋጋ ሊያስከፍለኝ አይችልም እና ማለት ሆዴ ስለበላኝ ማለት then at the end of my workout የእጅ ማለት ነው። በዛ ሰዓት ደግሞ ምን አደርጋለሁኝ? የእግር እገባለሁ። አሁን እግር በቃ እንደ must ነው ለኔ። What Corvette ላሳያችሁ በኢየሱስ ስም። አረ እዩ እቺን Corvette እዩዋት። በላው በላው እንዴት አባቷ ነው የምታምረው! በማርያም በኢየሱስ እንደዚህ እያያችሁ ነው የምትንቀሳቀሱት እና would be funny። እና ለማንኛውም እንደዛ ነው። So ሳንድዊች በላና then ያው ስሰራ ምናምን ብዙም ላያስጨንቀኝ ይችላል እጅ ስለሆነ። ከዛ በኋላ ምን አደርጋለሁ? Last ላይ የእግር እሰራለሁ። እግር maybe 30 ደቂቃ ምናምን። እንዳልኳችሁ ሙሉ የእግር የማልሰራበት ቀን ላይ እንደዚህ የእግር እሰራለሁኝ መጨረሻ ላይ ማለት ነው። ይሄ አዲሱ ፕሮግራሜ ነው እውነቱን ለመናገር። ለምን? 'Cause more እግር እንዲኖረኝ ስለምፈልግ እንጂ ያን ያህል እንዳልኳችሁ እናንተ እንደ ፕሮግራም ልትይዙት ላትችሉ ትችላላችሁ። ግን እኔ እንዳልኳችሁ አሁን እግር ምናምን more full size እንዲኖረኝ ስለምፈልግ ያን ከዛ አንጻር ነው የምሰራው እንደዚህ መጨረሻ ምናምን እያደረኩኝ። ስለዚህ ዛሬ እግርም እንሰራለን ማለት ነው። Then የመጀመሪያው ግን ምንድን ነው? So ምግብ ሆዴን አይዘኝም እንዳልኳችሁ መጀመሪያ የእጅ ስለምሰራ የሆነ discomfort አይሰማኝም። ከዛ ግን I think ያው ምክንያቱም ስለምቆይ 2 ሰዓት ወይ 1 ሰዓት ከምናምን ስለምቆይ እጅ እየሰራው I think የዛኔ ግን ያው እየቀነስኩኝ ስለምመጣ ከዛ በኋላ እግር ብሰራም፣ እግር ሰራለሁ ስል ደግሞ complete የሆነ squat ሰርቼ ምናምን ላይሆን ይችላል፣ ሊሆንም ይችላል። Squat ላልሰራ እችላለሁ፣ ግን must አይደለም squat በዚህ ቀን ማለት ነው። So ለማስታወስ ያክል ነው እና እንደዛ አደርጋለሁ። አሁን already ወደ ይሄን አደባባይ መቼም ከኔ ጋር እዚህ ጋር Wonderland፣ Wonder Island አለ። ሁሉ ጊዜ እኛ Wonderland ነው የምንለው፣ Wonder Island ነው። Then እቺ view አለች መቼም የማትረሷት። በነገራችን ላይ ይህ አደባባይ ነው ፀሐይ እንዲመታኝም እንዳይመታኝም የሚያደርገኝ ነው። እሷ የሚሰለቸኝ አንዳንዴ። አሁን የሆነ daily vlog stuff ነው የጀመርኩት። Actually daily vlog ነው። So vlog ኡ የሚቀጥል ነው። Continuous የሆነ vlog ለማድረግ ነው ሀሳብ። So I hope ሳይሰለቸኝ እንደምቀጥል። Maybe ካልወጣው ግን ላልሰራ እችላለሁ። Maybe ግን በተረፈ ብዙ የሚሰራበት ይሆናል። Wow wow wow፣ ቆም አላለኝም። What? አሁን እዚህ ጋር ቆምኩኝ ማለት ነው በአምስት side እንትን ሲያልፉ መጠበቅ አለብኝ። So ቅድም ይሄ mic I think ቆንጆ አሪፍ የሚባል mic ነው። ግን እኔ አጠቃቀሜ ማለት ነው እዚህ ጋር ስለማስቀምጠው የነበረ ወደ ጎን ስለማደርገው፣ ምክንያቱም directional ስለሆነ ማለት ነው። ወደዚህ ካመጣችሁት ደግሞ ቀጥታ ወደዚህ መሆን ስላለበት በዛ ምክንያት አንዳንድ የሆነ ትክክለኛ ድምጽ እያገኘሁ ስላልሆነ ነው። ከዛ ውጭ peace ነው። Already እየደረሰ ነው ይሄ እዚህ ቤት። See, እዚህ ጋር በመኪና ራሱ መጥተው ይሄ ቤት በቃ ቀላል ነው። ሰላም አለይኩም። እና ከዚህ ቤት አሁን ያያችኋቸው ሰውዬ is my favorite። በነገራችን እኔ ትልቅ ሰው ነው በዚህ እድሜያቸው ሲጠርጉ ምናምን ባያችኋቸው ቤቱን ይጠርጉታል ምናምን stuff ምናምን ነው። ግን ራሴ ረሞኛል። እግዚአብሔር። 6 ድራም፣ okay, yeah, አንደኛው የ6 ድርሃም ነው። አንደኛው ደግሞ የ8 ድርሃም ነው ምግቡ ማለት ነው። እና አረ ማርያም ራሴን እያመመኝ ነው። እና የ8 ድርሃሙ የ2 ብር difference ነው። ግን አንድ ሰው እያለ እዚህ የሚሰራ እኔ እሱ ሲሰጥ አይመቸኝም። Even ሁለቱንም ማለት ነው። አንድ አለ ጀለስ በቃ ይሄ ደንበኝነቱን በደንብ የተቀበለ ማለት ነው። እሱ ይስጥ፣ እሱ ይስጥ በኢየሱስ። ለማንኛውም I'm so በቃ በጣም የተናደድኩበት ቀኔ ነው፣ 2 ቀኔ ነው። ከዚህ ስልኬን ተሰበረ ነው። Edit እያደረኩበት ተኝቼ ምናምን ስነሳ አባቴ ስልኬ ተሰብሯል። የሆነ ሰው broke አድርጎታል። ለሶስት ነው የምኖረው እኮ ታውቃላችሁ። አንድ ቀን የቤታችንን tour አሳያችሁ ነው። MTV Cribs፣ MTV Cribs ነው የእኛን የኔ በቻናሌ ስም ሄኖክ Cribs እንለውና እናሳየዋለን፣ አሳያችኋለሁ። ምክንያቱም የብዙዎቻችሁ imagination based on photo ስለሆነ ማለት ነው። Based on photo ስለሆነ ከፎቶ ባሻገር ያለውን የ reality show ታውቃላችሁ። ይሄ reality show ነው። What አንድ ቪዲዮ ኤክስፖርት እያደረኩኝ ነበር እና ማለት ነው ረስቼዋለሁ ታውቃላችሁ። Hope ይሻለኛል ብዬ አስባለሁ። እንደሚሻለኝ ተስፋ አደርጋለሁ። የዚህ ሀገር ምግብ ማለት ነው energy ወር I think ስለ GMO ታውቃላችኋል። በ GMO የሚበለጽጉ ምግቦች maybe የዛ ተጽዕኖ ሊሆን ይችላል ነው። ይሄ እንትን ነው፣ ሎሚ ነው እና ያበደ ነው። የሆነ flavor ይሰጣል። ሎሚ ነው። Can imagine ሎሚ እንደዚህ ሲያስጠላ። ላሳያችሁ ብዬ። አንድ ሁለት ቪዲዮ ላይ እንደዚህ ተዝረክረክ ያለው even ስወጣ ራሱ እዚህ ጋር ምግብ ቀርቶብኝ ምናምን አስባችኋል? ያን ሁሉ ቪዲዮ ለፍቼ ሰርቼ ለቀኩታ። እንዴት ነህ? አለን። ቆንጆ፣ ሁሉ ቆንጆ፣ ቺኮችም ቆንጆ። በነገራችን ላይ እየጠገብኩ ምናምን አይደለም፣ Small ትንሽ ነው። ሆዴን feel ሊያደርገው ይችላል እንጂ የሆነ ጥጋብ ምናምን ስሜት አይገዛኝም እና ስሰራ ትንሽ የሚረብሸኝ አይነት አይደለም። ለዛ ነው የምጠቀመው።
Yeah, ከሚጠጣው ደግሞ ማግኘት አልፈለኩም energy። ቦም ነው ምናምን ከሱ ማግኘት አልፈለኩም። That's why.
ये सेम दो एक और करो सेम और आपका
So እንውጣ። Six, six.
بس.
بس. Okay, thank you. አንተ ሰውዬ ጋሼ አባባ ገበኝ። የእግዚአብሔር ስራ ነው። አይ ወይኔ ወይኔ፣ ግን አይሰማችሁማ። አረማመዷ ነው፣ አረማመዷ ነው። ግራ ለማንኛውም አሁን የምሰራበት ጂም ያው እንዳልኳችሁ ትንሽ ዋጋው ከፍ ያለ ነው። አንድ ቀን miss ማድረግ አልፈልግም። አየሩ አሪፍ ነው እሺ ዛሬ እና አንድ ቀን miss ማድረግ አልፈልግም። አንድ ቀን ማለት ነው። እና ማለት ሲጀመር gym miss ማድረግ የለብኝም። ምናልባት እሁድ ያው እንዳልኳችሁ እሁድ እረፍት ነው። እሁድና ያው እንደ ፕሮግራሜ አሁን miss አላረግም ስል በተለይ ከፕሮግራሜ miss አላረግም ነው እና ያው ውድ ነው እውነት miss የማላረገው ግን እኔ ለስፖርት ብዬ እንጂ ያው ለእንትኑ አለ። ምክንያቱም እኔ ብዙ ወጪ የለብኝም። የስፖርት ትልቁ ወጪ ስፖርት ነው እና ምግብ ከሆነ ነው። ምግብም ወጪ የሚሆንብኝ ምንድን ነው አሁን stable አይደለሁም እዚህና ለማብሰል ምንም ለማድረግ አይመችም። That's why እንጂ እንዳልኳችሁ እታች አካባቢ የሆነ ድልድይ አለ። አሁን እዚህ ጋር ግን ድልድይ የለውም እና እስካሁን ታች መጠበቅ እንዴት ነው የሚያስጠላው። Move ማድረግ ይሻላል። ደግሞ አንዴ ካላለፋችሁ አለቀላችሁ። እዛ ጋር ይዛችኋል። ሰላም እንዴት ነህ? አረ ኢትዮጵያውያን ሰው ሰላም በሉ። አረ ሰው ሰላም በሉ፣ ችግር የለውም አትቅቡ። በነገራችን ላይ ያው አንዳንድ ሰው ያው እንደ ራሱ ይመስለውና ሰላም ሲል expect የሚያደርገው ያው ምናልባት ካጋጠመው አንጻር ላይል ይችላል። ግን ሰላም ምናምታ I mean ለሰላምታው ምናምን እኮ አይደለም፣ just በቃ ኢትዮጵያዊ ስለሆነ ብቻ ማለት ነው። ብቻ ይሁን። ለማንኛውም ያው ምግቡ ብዙም ያጠገበኝ አይነት አይደለም። በመሀል እንደዚህ አንዳንድ መኪናዎችን ላሳያችሁ። ይሄ ቼቭሮሌት አንድ ሳይታወቀኝ እየፈጠንኩኝ ነው። ምንድነው ፀሐይ ትንሽ መታ መታ አደረገኝ እና ብዙ አልበላሁኝም። ያው እንዳልኳችሁ ብዙም feel አላደረኩም። Even የበላሁ አይመስለኝም። ግን ይሄ ምን ይጠቅመኛል? የተወሰነ energy እንዳልክ። በፊት ምንድን ነበር የምጠቀመው መሰላችሁ? እንቁላል ነበር የምጠቀመው በፊት ማለት ነው። እንቁላል ነበር የምጠቀመው። ግን እሳ ይህ ነው እዚህ ሀገር እንቁላል እኔ ብዙም አልተመቸኝም። That's why እንቁላል አልጠቀምም። አሁን already እየደረስን ነው። እዚህ so ዛሬ እንዳልኳችሁ እግር እንሰራለን። ለምን ነው ማስታውሳችሁ? ለራሴም ነው ማስታውሰው፣ ለእናንተ ብቻ አለ። So እንዳረሳው ነው። አንዳንዴ የሆነ ሲደካክማችሁ ትታችሁት የምትወጡት ነገር የለም፣ እንደዛ እንዳለው አፈተኝ። ስልኬን እንደፈለኩ መንካት አልችልም ዛሬ። Can you like ሰላም ሰላም። ከብዙ ደቂቃ በኋላ በነገራችን ላይ ስፖርት ቤት ገባሁኝ። Almost 10 ደቂቃ ቆየሁኝ፣ ወጣሁኝ። ራሴን አልቻልኩም፣ ታውቃላችሁ፣ ራሴን አልቻልኩም። ምንም ማድረግ አልቻልኩም። So ምንም ማድረግ አልቻልኩም ዛሬ። እንዲያውም ያሰብኩት እንዳልኳችሁ ነው፣ ፕሮግራሜ እንደዛ ነበር። So ምንድነው ዋናው point፣ አንዳንዴ ብዙ እቅድ ታቅዳላችሁ፣ like እንደዚህ ብዙ እንደዚህ እንደዚህ ባደርግ ብላችሁ ታስባላችሁ፣ ግን የተሳካ አይሆንም ሁል ጊዜ። So ምንም ማድረግ አይቻልም። ራሴን እግዚአብሔርን ምንም ማድረግ አልቻልኩም። በተለይ ብረት አንስቼ ማንሳት እንዲህ ስሰራ ምናምን መስራት ስጀምር ከጭንቅላቴ ነው የሚፈርሰው፣ ሊፈርስ ነው የሚደርሰው። እዚህ ጋር መስተዋት፣ እዛ ጋር አንድ መስተዋት አያችሁ፣ ልውሰዳት እንዴ? By the way, sorry፣ ያው የሆነ ሰው ነው እንደዚህ ያስለምደኝ እና ለማንኛውም እንደዛ ነው። ሳልሰራ ወጣሁኝ። So የዛሬው ቪዲዮ ከእጅ ወይ ደግሞ muscle ከማሳየት ወደ ምግብ ቤት ተቀይሯል ማለት ነው። አንድ ምግብ ቤት አለ ብዙ ጊዜ የምበላበት የነበረ፣ በተለይ በፊት ማለት ነው። አሁን more አይደለም፣ አሁን more ሳንድዊቹ ላይ ነኝ። ግን በፊት በጣም የምጠቀምበት የነበረ አንድ እንትን አለ። Even የዚህን ሀገር የምግብ taste በምን ትዝ ይላል ወይ ደግሞ ምን ትዝታ አለህ ብትሉኝ እሱን ቤት ነበር የምላችሁ በትክክል ማለት ነው። So እዛ ቤት እንሂድና ምግብ ልብላ፣ so በጊዜ ልተኛ። ምናልባት እንትን ካልኩኝ፣ ተኝቼ ስነሳ more ከተሻለኝ ምናምን maybe እንትን ልል እችላለሁ፣ ልጠቀም ልሰራ እችላለሁ። ግን ያው more ከዚህ በኋላ ሰዓቱም ስለሄደ የመስራት አቅም እንትኔም chance ኤም ትንሽ ነው የሚሆነው። So ቤቱ ምን ይባላል? Good Burger ይባላል። So ዛሬ Good Burger ሎሚ ሎሚ። So Good Burger እንሄድና already ደርሻለሁ። በነገራችን ስንት ሰዓት ነው? እዚህ ነው ማለት ይሄ ነው ቤቱ በለው። ይሄ ደግሞ delivery ማለት Mister Delivery, how are you? ኧረ ግን ቦታ የጠፋ እንደ ጥሩ ቦታም አለ። ይሄ ሰውዬ ረስቶኝ ነው ምን ሆኖ ነው አላውቅም፣ ግን ግራ ተጋባኝ ነው። So የሚመጣው ምግብ አሳያችሁና maybe ይሄን ቪዲዮ ለብቻ ላደርገው እችላለሁ። የምግብ ብቻ፣ I don't know። ካረኩትም አረኩት ካልሆነም ምንድን ነው የምበላው? Bro, fried rice, okay, with half, yeah, fried rice. ግን ምንድን ነው እጠጣለሁ ዛሬ? አይ መጠጣት አልፈልግም። I don't think so መጠጣት አልፈልግም። እውነቱን ለመናገር ምንም እንትን ነገር ማለት ነው። So wide ላድርገው፣ የተወሰነ wide field view ያስፈልገናል። So የምግብ ዝርዝር ዘብ ነው። እሺ wide ላድርገዋ። Then it will be like so አሁን አሪፍ ነው። ለማንኛውም ግን እሺ ስለ ዛሬ ስፖርት እናወራ። ምክንያቱም issue እንደ issue እናድርገውና ማለት ነው አልሰራሁኝም እውነቱን ለመናገር። እኔ እንዲያውም ስሄድ ምንም feeling ማለት ትንሽ ራሴን አሞኝ ነበረ፣ ግን ትንሽ ራሴን አሞኝ ነበር እውነቱን ለመናገር፣ ግን ያመመኝ ማለት እንደዚህ feel አድርጌ እንድወጣ ያደርገኛል ብዬ ምናምን አላሰብኩም። አሁን ግን ልክ ሄጄ ብረቱን ማንሳት ስጀምር ምናምን እግዚአብሔርን ወደ ራሴ ነው የሚሄደው። ከዛ እንደዚህ አንድ ዙር ሰራው፣ ሁለት ዙር ሰራው፣ ሶስት እንደዚህ ሰራው፣ ሶስት ብረት ደርድሮ የነበረ። ከዛ በቃ I'm done፣ በቃኛል። ምን አይነት ዕዳ አለ እንዴ? ዕዳ አለብኝ እንዴ? So አንዳንዴ እንደዚህ አይነት feeling ምናምን ይሰማቸዋል። ይሄ ምንድን ነው? ያው ያጋጥማልም ያለም ነው። አስቀምጥና ጥፋ እባክህ። ያጋጥማልም ያለም ነው። እሺ ላንሳው። Maybe quality ቀንሳል አይቀንስም አላውቅም። So ያጋጥማልም እንደዚህ አይነት ነገር ደግሞ ያለ ነው። የሆነ በቃ ሞራ ውስጣችሁ ያለው መነሳሳት ያበደ ሆኖ ግን ልክ ስትገቡ ስፖርት ቤት በህመሙ በምን ምክንያት ምናምን አዛ ልትሆኑ ትችላላችሁ እንጂ ምናልባት ካስፈለገኝ energy drink ምናምን ልገዛ ነበረ። ግን ይሄ ከአሁን ከ energy ጋር የሚገናኝ አይደለም። Already ከህመም ነገር ስለሆነ ተውኩትኝ ተውኩትኝ በቃ ተውኩት። So ለማንኛውም የዛሬ የስፖርት ውሎዬ እንደዛ ሆነና በእንደዛ አይነት በሚያሳዝን ሁኔታ ተቋጨ። እፈልገው ነበር ዛሬ በተለይ እጅ ምናምን መስራት ፈልግ ነበረ። ግን ምን ታደርጋላችሁ? ምን ታደርጉታላችሁ? እና ስለ ምግቡ ስንገባ ስለዚህ ቤት መጀመሪያ የሆነ ሰዓት እቺ ይሄን ምግብ አያችሁት፣ gym meal የሚል አለ። እሱ ምግብ የሆነ ትንሽዬ rice ከዛ carrot juice ምናምን አድርገው የሆነ አሪፍ ነገር ደስ የሚል አይነት ጁስ ነው። ከዛ ግን ጁሱን እኔ more አልጠቀመውም። ብቻውን ሲሆን 19 ነው አሁን አንድ ላይ ብቻውን ሲሆን I think 14 ብር ምናምን ነው የምከፍለው ለምግቧ እና ለሩዟ ማለት ነው። ሩዟ ነጭ ሩዝ ነው፣ ሙሉ ሩዝ ነጭ ሙሉ፣ then grilled chicken አለበት ምናምን። ያን ያህል ብዙ አይደለም፣ ግን በቃ አንዴ በልታችሁ ምናምን በጣም የምትሉት ነገር እኔ ቤት ሁሌ እንደዛ ማዘጋጀት ብችል እንደዚህ አይነት በቀን ውስጥ አምስት ስድስት ብበላ which is በቃ ያበደ ማለት ነው፣ ከስፖርቱ አንጻር ማለት ነው። ሰው ነው ብቻችሁን መኖር በጣም ከባድ ነው። ኑሮ ያለ ሴት በጣም ከባድ ነው እና ያንን ማድረግ ምናምን ገብቼ መስራት ምናምን በጣም እኮ የሚገርም ፕሮግራም አውጥቼ ነበረ። ምሳቃ ምናምን ገዝቼ ነበር። በነገራችን ላይ ምሳቃ ገዛሁኝ፣ አምስት ምሳቃ። ከዛ አምስት ያ አንድ ጊዜ ደግሞ ገዛሁኝና ሰራሁት ማለት ነው። ከዛ ምግቡን አስቀምጬው ነው ለካ ሙቀት የሚባል ነገር አለ። ሳወጣው አባቴ በቃ ከሆነ በኋላ ምግቡን ሳየው ምግቡ የለም፣ ተበላሽቷል። አዘንኩኝ። ራሴን የሆነ ልገድብ ምናምን ራሴን ላስር ምናምን እያሰብኩኝ ነበር እንደዚህ አይነት ነገር system ውስጥ ለመግባት ማለት ነው። ስለዚህ ምንም ማድረግ ስለማልችል ታውቁት ምንም ማድረግ አይቻልም። ሌላኛው ደግሞ ይኸው እዚህ ጋር fruit salad አለ፣ plate ባለ 17 እና 21 ብር። Maybe I'll try it፣ እሞክረዋለሁ ለእናንተ ስል። ለምን ይጠቅመኛል፣ ለምን ይጠቅምሃል ካላችሁ የሆነ እንዳልኳችሁ ነው። እዚህ ሀገር ብቻ like የምበላው ምግብ እኔ full energy አይሰጠኝም። ምግብ ደግሞ ብዙም ደስ አይለኝም ስበላ ማለት ነው። ስለዚህ ያው maybe ለዛ ነው። እንዳለ ጁሶቹ የ7 ድርሃም፣ የ9 ድርሃም እና የ11 ድርሃም አለ። አሁን ያዘዝኩት ምግብ almost 20 ምናምን ድርሃም ነው። I think 21 ነው 22 ብር፣ 21 ድርሃም ምናምን ነው። Salad አለ ግን ያው አስጠላኝ። ያን ያህል የሚያስደስት አይነት ላይሆን ይችላል። Salad ምናምን so ግን ከእንትን ይልቅ ከ normally ከሱ ይልቅ ጁስ አለ አሪፍ maybe። ምግብ ከበላ በኋላ ይሄ እዚህ ጋር ካሮት ይቀርብላችኋል ማለት ምግቡን ከጨረሳችሁ በኋላ። ከዛ ይሄ ቅጠል አለ፣ ሰዎች ብዙ ጊዜ ይበሉታል። እኔ የማይገባኝ ቅጠል ነው፣ ግን ያው ለብዙ አይነት ጥቅም አለው ይላሉ። ግን ጥቅሙ እንደምታገኙት ሰው ይለያያል። Like አሁን ለምሳሌ የሆነ ሰውዬ ካገኛችሁ "ይሄ እኮ ለዚህ ነገር አሪፍ ነው"፣ ሌላ ሰው ጋር ስንብዙ "ይሄ እኮ ለዛ ነገር አሪፍ ነው" ስትለው "ይሄ ለእንትን አሪፍ ነው" ይላል። So የተረጋገጠ ጥቅም ስለሌለው ቢቀርበኝስ እስኪረጋገጥ እንጂ ሳንድዊች ቤት የምበላበት ቤት ይሄኛው በፌስታል ነው የሚቀርበው፣ በትንሽ ፌስታል፣ በስሱ ፌስታል አይነት። ከዛ ከእሱ ላይ ላጥ ላጥ። Next ምን እንሰራለን ስላችሁ እኔ አሁን እናንተን ለማሳየት ብዬ straight ምንድነው KFC ምናምን አልሄድም። ለምን? By default የ KFC ቪዲዮ መስራት አይቀርም፣ ስለምጠቀም ሲሄድ ያንን ቀን ተጠቅሜ ይሰራለሁ እንጂ specifically KFC ምናምን ለመስራት ብዬ ላልሄድ ይችላል። ሌላው ደግሞ crispy chicken አለ። በቃ እኔ አሁን ከአሪፍ ቤቶች ሁለቱ ነው የማስበው፣ ግን የ more የ KFC አሪፍ ነው። KFC nice ነው። የ KFC እንትን ነው። ሁለቱም spicy ብላችሁ ልታዙ ትችላላችሁ፣ ሁለቱም ጋር ማለት ነው። ግን የ KFC ትክክለኛ የሆነ spice ምናምን በጣም ነው ደስ የሚለው። በተለይ በቺፕሱ ነው more የምታውቁት፣ ያበደ ነው። እንደውም እዛ ነበር መሄድ የነበረብኝ ዛሬ። አንተ ምግቡ ምናምን ይሄ አሁን የምናዘው ምግብ እንዴት ማየት እንዴትኛው እንዴት መስራት አምሮኝ chicken ወይ ደግሞ ብቻ በእንደዛ አይነት vibe ነው የሚሰራው እዛ ያለው ማለት ነው። So እኔ እንዲሁም እዛ ስበላ ይሄ ነገር ብሪያኒ ነው፣ ብሪያኒ የሚባል አለ። የተለያየ አይነት ሩዝ ነው actually፣ የተለያየ አይነት ግን እንትን ይገባበታል። ልክ የሻይ ቅመም አይነት stuff እንደዚህ እንደዚህ አይነት ነገሮች ይገቡበታል። እና እውነቱን ለመናገር እኔ ለመብላት ትንሽ ይከብደኛል። ለምን እንትን ስለሆነ ማለት ነው፣ የሆነ ቅመም ይበዛዋል። So እኔ የማዘው ምንድነው fried chicken የሚባል አለ። ከተወሰነ አትክልት ጋር አተር ምናምን ተደርጎ እንደዚህ የሚሰራ። Let me show you. So ምግቡ ይሄ ነው እና fried chicken ነው ይሄኛው። So ይሄው እንዳያችሁት ካሮት አለው፣ የተወሰነ አተር ነገር ነው ማለት እንደዚህ አይነት ተደርጎ የሚሰራ። So እዚህ ጋር እንደ ሶስ ይሄ garlic ነው፣ አይመቸኝም። I think tomato ይሻላል። Then ደግሞ ይሄ እርጎ አለው ማለት ነው። ይሄ ነው ምግቡ። እና ይሄን ይመስላል ምግቡ እንዳያችሁት ነው። So ይሄ ነው I think ተመችቶኝ ምናምን የሆነ ደስ ደስ ብሎኝ የምበላው እንጂ ትንሽ ግን አንዳንዴ የሆነ ተጠርታችሁ አሉ፣ አንዳንዴ በትዳር የሚኖሩ ሰዎች አሉ እና እነሱ ጋር ምናምን ሄዳችሁ ማለት ነው። ድንች ወጥ ምናምን ይሰራሉ። እኔ የሌለ ነው የሚመቸኝ እንጀራ በተለይ ሰርተው ምናምን እዚህ የሚመጡ ሰዎች። እና እምቢ የማልለው ነገር እንጀራ ነው። አንድ ልጅም አለ ከኔ ጋር አብረን የምንኖር፣ እሱም አንዳንዴ ምስር ይዞ ይመጣል። በቃ ብጠግብ ራሱ እምቢ አልልም፣ እምቢ አልልም። Pepsi, you have? Pepsi.
Sprite, Cola.
Okay, mate. Dew, Dew. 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 እንደው አይሰማም እንደ ድምፅ። እሺ thank you አንተ ሰውዬ። እና በቃ ለምንድን ነው ዛሬ cheat ላድርግ? ስፖርት እኔ ላይ፣ ሰውነቴ እኔ ላይ cheat ስላደረገ እኔ ደግሞ ስፖርቱ ሰውነቴ ላይ cheat አደረገ። በቃ ብዙ ጊዜ እንደዚህ fail አደርጋለሁ። ጥርስ ስለሌለኝ እንደዚህ ነው የምከፍተው። ሁለት ደግሞ takeaway ሲመጣና እንደዚህ ያለው feeling በጣም ነው የሚለያየው። እንደዚህ መብላት ይሻላል። Takeaway ሲሆን I think የሆነ ይጫጭናና ከዛ ሽታው እዛው ላይ ምግቡ ላይ ይሆናል ምናምን። ከባድ ነው።
गिरा हुआ दिमाग का है, कोई होने वाला है। इतना घटिया दिमाग का है।
हम तो नहीं जाएंगे। हम लास्ट दिन जब छोड़ने वाले थोड़ा लफड़ा हो गया वहाँ पे। आपको काम भी अच्छे नहीं दो कुछ नहीं। फोटो फिर मेरे को देखना है ना, तो जब जाते हैं परमानेंट उनका ये फोटो ये स्टैंडर्ड पढ़ पाए। ओके, तो ठीक है, छोड़ने को 10 दिन पहले पेल दिए। बात है क्या? सीसीपाई पास बनता है।
ሲመስለኝ የዛሬው ህመሜ ከምን ጋር የተያያዘ መሰላችሁ? ትላንትና ሚስት ትወልዳለች ተባልኩ። ትላንት ማለት ነው። ከዛ እኔ የማስበው በቃ ልትወልድ ነው፣ ጀለስ already ደርሳለች እና ሐኪም ቤት ስትሄድ በቃ ኧረ መውለድ አለብሽ ምናምን ተባለች ማለት ነው። መውለድ አለብሽ እንዴ፣ sorry በጣም እና ለቆይ አይነት ነገር ምናምን 40 ሳምንት ሆኖሻል መውለድ አለብሽ አሏት። እሺ ትውለድ እና ትግባ፣ ከዛ እስከዛ የሆነ ግን የሚመረመር ምርመራ አለ ተብሎ ትንሽ ቆየች። So እኔ ምንድነው expect የማደርገው ጀለስ ልትወልድ ነው። ልትወልድ ነው ብዬ ነው። ከዛ ሙሉ ቀን አልተኛውም። ሙሉ ቀን ማለት ነው። በቃ expect እየጠበኩኝ ነው። Even ማታ ራሱ አልተኛውም። ለምን እሷም ጠፋችብኝ፣ ሰዓት ላይ ስልክ አልደወለችልኝም። እና በቃ ሙሉ ቀን አልተኛውም። ከዛ ማታ በጣም ብዙ ሰዓት ደግሞ እየደወልኩላት ነበር፣ ያው ስልክሽን ለምን አላይሽም ምናምን። ከዚህ የሆነ ሰዓት ላይ ማታ ትደውልልኝ እላታለሁ። ገና ነው አትለኝም። እኔ እኮ ብዙ ስንት ህልም እንዳለምኩኝ እንዲህ ማቀፍ ምናምን እያየሁኝ ነበር።
लेकिन वो अभी तक कंटिन्यू कर रहा है। उसका क्या हुआ, 14 तारीख
አሜን አይቀርም ግን እንደ እግዚአብሔር ፈቃድ ግን የዛን ቀን ነው ስላለችኝ በቃ እኔ expect የማደርገው እንደዚህ አድርጌ እንዴት ነው ከወለደች በኋላ ማወራት ምናምን እያልኩ ግጥም ልጻፍ እንዴ ምናምን እያልኩ የተዘጋጀው ነበር። ከዛ ልክ ማታ ደወለችልኝ። ያው ተስፋ እኔ ትቻት በቃ ትደውል ብዬ ቁጭ ብዬ እየጠበቅኩ ነው። ከዛ ደወለችልኝ። እሰማለሁ እንዳለ ይስካካሉ ማለት ይስቃሉ like ምናምን። ከዛ እንትን ዝም አይሉም ማለት እንትን አይደል የተወለደ ልጅ ህፃን ልጅ ይረብሻሉ፣ ለምንድን ነው የሚረብሹት ምናምን እላለሁ። ህፃን ልጅ ይረብሹብኛል፣ ልጄ እየጎዷት ነው፣ ገና ከመውለዷ ምናምን እያልኩኝ እኔ እበሳጫለሁ ማለት ነው። ወዲያው እላለሁ ኧረ ምንም ገና ገና ነኝ፣ ምርመራው ሲመጣ normal ነው፣ ችግር የለውም ገና ነው ተባልኩኝ ነው። ምን አልኩሽ በቃ በጣም ነው
टेक्निकल क्वेश्चन पूछ रहा था, एकदम फेल हो जाएंगे।
ወዲያው ነው ስልኩን የዘጋሁት። ግን ያው ዘግቼ መልሼ ደወልኩ፣ ያው ማረጋገጥ ስላለብኝ። እሳላታለሁ አይ እንደዚህ እንደዚህ ብሎኝ ምናምን ገና it's okay እንደተባለው ቅድም እንዳስቸኮለችኝ እንደዛ ላይሆን ይችላል፣ እንደዛ አይነት ስሜት አይደለም ምናምን ስትለኝ በቃ ደበረኝ። Almost እኮ ይሄንንም የነገረችኝ ማታ 5 ሰዓት 6 ሰዓት፣ በዚህ ደግሞ 7 ሰዓት 8 ሰዓት ማለት ነው። ሙሉ ቀን በእንደዛ አይነት Excitement ነበር ያልኩትኝ። በቃ expect እያደረኩኝ ነው። እንደዚህ ታደርጋለች፣ ትመጣለች፣ ደውላ እንደዚህ ትነግረኛለች። አሁን ሳላያት ምናምን ሳልሰማ በቃ ዜና ብቻ ትነግረኝ ነው ወይ ምናምን እያልኩ ነበር የማስበው የነበረው። So ገና ነው ማለት ነው። ብቻ እሱ ነው የዛሬው ራስ ምታት። ሙሉ ቀን ትላንት አልተኛውም፣ ማታ አልተኛውም። ሌሊትም almost ቶሎ ነው የተነሳሁት። ለመብላት እንትን የለም። AC ያቸው አሪፍ አለ። እዚህ ጋር የሆነ part ላይ አሪፍ ነው፣ የሆነ ቦታ አሪፍ ነው። ግን እዚህ ጋር specifically
Washroom में बिल्डिंग है बाहर बाहर।
One chicken burger. Take care.
ሰላም ሰላም። How much?
25. और आप charcoal with fried rice है ना?
Boom boom። ለማንኛውም ወጣሁኝ እና ያው እንዲህ አይነት ምግብ ስበላ more ከስፖርት በኋላ ቢሆን more አሪፍ ነው። እኔም በደንብ feeling ኡ የሚሰማኝ ደስ ብሎኝ በላሁኝ፣ ዛሬ ሰራሁኝ በላሁኝ እንድል ከስፖርት በኋላ ቢሆን more አሪፍ ነበር። ግን ለማንኛውም አሁን ከመግባቴ በፊት ካራክ ጠጣና፣ መቼም ካራክ አውቃችሁታል ነው። ውይ እስቲ እቺ ምንድነች? ቶዮ ቱንድራ ነው። ያን ያህል አይደለም። ቱንድራ እንትን መስሎኝ ነው። By the way ራም የሚባል መኪና አለ ታውቃላችሁ መቼም። እና በጣም style ኡ እንደ ቶዮታ አይነት stuff ነው፣ ግን በጣም dangerous ትላላችሁ። Aggressive የሆነ መኪና ነው እና እሱ ነው የመሰለኝ። አሁን ካራክ እጠጣለሁ፣ ከዛ እተኛለሁ። ምናልባት በጊዜ ተነስቼ ስትነሳ ደግሞ ራሴን ለቆ የሆነ አሪፍ feeling ላይ ከሆንኩ፣ sorry፣ እና አሪፍ feeling ላይ ከሆንኩኝ ስፖርት እገባለሁኝ። ካልሆነ ግን ዛሬ አመለጠኝ ማለት ነው። So ሁሌ እንዳሰባችሁት አትውሉም። እውነቱን ለመናገር ግን ራስን መውቀስ አያስፈልግም። At least ሞክራችኋል። እኔ አሁን እቤት ሆኜ ምናምን በቃ ዛሬ አልችልም ምናምን ብዬ ባስብ ኖሮ እውነቱን ለመናገር ይደብረኝ ነበር። ግን ደስ የሚለው ሄጄ ምናምን ነው ይህን feeling ያወቅኩትኝ፣ እንደማልችል የተረዳሁት። So ከዛ አንጻር ብዙ አይደብረኝም። So ካራክ እንጠጣና ቀን እኮ ሌላ ሰፈር by the way ይሄ አዲስ አይሆንብኝም። በእርግጥ ያው ለስፖርትም ለምንም ስለምንወጣ። ግን see፣ እዚህ ሀገር አፈር ማለት ይሄ ነው፣ አሸዋ። አሸዋው ነው፣ ይሄ ነው ትክክለኛው አፈር ይሄ ነው። በቃ እዚህ ላይ ነው ህንፃ ምናምን የሚገነቡት። ሰው ነው የሆነ የሚሰሩበት problem solve የሚያደርጉበት መንገድ ምናምን በጣም ያበደ ነው። እንግዲህ እዚህ ላይ መቼም ይገባችኋል፣ ትልልቅ ህንፃ ምናምን መስራት ከ stability ምናምን አፈሩ ስለማይዝ stable ም ስላልሆነ ምናምን በጣም ከባድ ነው። ስለዚህ ቡርጅ ካሊፋ ረዥሙን እንትን ነው ሰሩት ምናምን ሲባል ዋናው point እንዲህ አይነት ቦታ ላይ ተሰራ የሚባለውም ጭምር ነው እንጂ just የህንፃው መርዘም ምናምን ብቻ አይደለም። አተ ይሄ ሳይክል ያ ቅድም ያገኘ ነው ሰውዬ ነው፣ delivery man አይታችሁታል። እዛ ጋር ኮፍያ የሚያደርገው ሳይክል ሾፌር የሳይክል ነው። የሞተር ምናምን አለ፣ የሳይክል አለ። በዚህ ነው የምንገባው። Best Chicken ይባላል። ካራክ ለቢድ ለቢድ የት ሄደ ሄደ? ሰው የለውም። Kitchen እንዴት እንደሚሰሩ አያችሁት? ዶሮ ምናምን እንደዚህ ነው የሚሰሩት። አንተ ካራክ አንተ ይህ በነገራችን ላይ ለምዶብኝ ትንሽ ቀዝቅዞ የሆነ balanced የሆነ አይነት ሙቀት ሲኖረው ለመጠቀም nice። እና ትላንት አባት ልሆን ነበር። ከዛ በነጋታው አይ አይደለም ተረጋጋ ምናምን ተብዬ ነው። እና ያው እዚህ ጋር እንዲህ ስነካ ምናምን mic ኤ ነች አይደል? መቼም ይገባታል። ግን ምን እያደረኩኝ ነው? እንዛ ይባላል sound reduction ማለት background sound reduce ማለት ነው። እንደዚህ music ምናምን ሲኖር by default ግዴታ እንደዚህ ማድረግ አለብኝ። አለበለዚያ music ኡ ከገባ ያው አሁንም ሊገባ ይችላል ነው። ይሄ ግን more feeling ያለው በስመ አብ ማታ ከእንቅልፍ ተነስታችሁ ምናምን ጠቀሙት እና I have እንትን ትንሽ ደግሞ የሆነ ኬክ አለቻ ባለፈው ስጠቀም የነበረው ከሱ ኬክ ጋር ግን ዛሬ ኬክ አልጠቀምም ማለት ነው። ያው እንትን ስለጠቀም ሁልጊዜ cheat ማድረግ አልፈልግም። ያው ምግብ ላይ የሆነ አለ ለምሳሌ የሆነ ለስላሳ የምንጠቀመው ብዙ ጊዜ ሳይሆን ከሆነ ሰዓት በሆነ ሰዓት ነው መጠቀም የምፈልገው። ግን ይህን ካራክ ሁሌ ማታ ማታ ሲሄድ ሰዓት ካረፈደብኝ የግዴታ የምጠቀመው ማለት ነቃ ያደርገኛል። ትንሽ ቡና አይደለም ሻይ ነው በወተት I think እንደዛ መሰለኝ milk tea ነው። ለማንኛውም ከረኬን ጨርሼ ወጥቻለሁ። ያው የዛሬ ቪዲዮ ይሄን ይመስላል። ለማንኛውም ያው የዛሬ ውሎ ይሄ ነው። I think እንደ day vlog አይነት ሆኖ daily vlog ሁለተኛ ነው አንደኛ ነው ብቻ አንድም ይሁን ሁለት ስለዋለሁ። So ከዚህ በኋላ ስፖርትም ስወጣ whatever ስወጣ like እንደዚህ ስወጣ more ስፖርት ነው የሚሆነው፣ ግን vlog እናደርጋለን። Life ኤ ከዚህ በማስታወሻነት እንዲቀመጥ ስለምፈልግ ማለት ነው። ለማንኛውም የዛሬ ቪዲዮ ይህን ይመስላል። Yeah, peace.